መጽሐፉ። ረጅም ልብ ወለድ። ከሰብለ ወንጌል ጸጋ። ተራኪ ኢዮብ ዮናስ። መጽሐፉ። ክፍል 12። ካሊፎርኒያ፣ አሜሪካ። ድሚያኖስ ገና ሰማይና ምድር ከመላቀቃቸው ሙሉ ለሙሉ ራሱን ለውጦ ወደ ዶክተሩ ቤት ለመሄድ ሆቴሉን ለቆ ወጣ። V8 መኪናውን እዚያው የሆቴሉ parking ውስጥ ትቷት በታክሲ ነበር መሄድ የመረጠው። እየተከታተሉት ያሉት ሰዎች የትም ይሁኑ በዚህ ሁኔታ ድሚያኖስን ቢመለከቱት ፍጹም ሊያውቁት አይችሉም ሲል ልበ ሙሉነት ተሰምቶታል። ለግላጋ ሰውነቱ ወደ ወፍራም ዝብጥብጥ ወዳለ ሰውነት ተለውጧል። ጀርባው ላይ የተጣበቀው ሆዱ 9 ወሯን እንደጀመረች ሴት ወደፊት ተንዘርጥጧል። ጥቁሩ ፀጉሩ ወደ ሽበት ተለውጦ በላዩ ላይ ሰፊ ክብ ኮፍያ ደፍቶበታል። ፊቱም ተለውጧል። አረማመዱ ተቀይሯል። ከሆቴሉም ቢሆን እየተንጎማለለ አልነበረም የወጣው። ይልቁንም የጽዳት ሰራተኞችን ወደ ሆቴሉ በሌሊት ከሚያመጣው መኪና ስር ተለጥፎ ነበር ሆቴሉን ለቆ የወጣው። ወደ ዶክተር አንዶም አፓርትመንት ሲደርስ በሩ ተከርችሟል። ድሚያኖስ መጥሪያውን ደጋግሞ ተጫነ። ከጥቂት ደቂቃዎች በኋላ የዶክተሩ ሚስት በእንቅልፍ የቆረፈዱ አይኖቿን እያሻሸች በር ከፈተችለት። ድሚያኖስ ፍቃዷን ሳይጠይቅ ወደ ውስጥ ዘው ብሎ ገባ።
ከትላንት በስቲያ መጥቼ ስለ ዶክተር አንዶም የጠየኩሽ ሰው ነኝ።
የኔ እመቤት፣ በሆነ ነገር ተይዘሽ እንጂ ባለቤትሽን ለመርዳት ሳትፈልጊ ቀርተሽ ፊት እንደነሳሽኝ ስለቆጠርኩ ነው ተመልሼ የመጣሁት። ባለቤትሽን ያገቱት ሰዎች እንድንረዳው ስለማይፈልግ ይኸው እኔን ለመግደል እየተከታተሉኝ ነው። ለዛ ነው ራሴን ለውጬ የመጣሁት። እባክሽን ዶክተሩን ፈጥነን እንርዳው እባክሽን። ድሚያኖስ በአማርኛ እየተጣደፈ በሚነግራት ነገር የሴቲቱ ገጽ ሲለዋወጥ አስተዋለ። ምንም ጊዜ የለንም፣ እባክሽን ፍጠኚ።
አንተን ከረዳሁህ እኔንም ልጄንም እንደሚገድሉን ነግረውኛል። ሰዎቹ እጅግ አረመኔዎች ናቸው። እኔንስ ግድ የለም፣ አንዶምን መርዳት ችዬ ምንም ያድርጉኝ። ልጃችን ግን መኖር አለበት።
እኔን እንደረዳሽኝ እነርሱ በምን ያውቃሉ? እዚህ እስክደርስ ማንም እንዳልተከታተለኝ እርግጠኛ ነኝ። አሁንም እዚህ ብዙ መቆየት የለብኝም። ራሄልን ከእንቅልፏ ተነስታ ሲመለከታት ከባለፈው ይልቅ ጉስቁልናዋ ጎላበት። አንጀቱ ተንሰፈሰፈ። ድሚያኖስ እንዲህ ነው ተፈጥሮው። ለሰዎች ይንሰፈሰፋል፣ ለተቸገሩ ፈጥኖ ይደርሳል። ይችን ሴት ግን ሊረዳት እንዳልመጣ ሲሰማው ይበልጥ አሳዘነችው።
ስለ አንዶም ማወቅ የምትፈልገው ምንድን ነው?
የኋላ ታሪኩን። ራሄል አንገራገረች። ድሚያኖስን በጥርጣሬ አይነት ተመለከተችው።
እስኪ እዚህ ጠብቀኝ አለች። ከዛ በፊት ግን አንዶምን በትክክል እንደምትረዳው ቃል ግባልኝ። በካንሰሩ ምክንያት የተላጨችው ጸጉሯ ከጭንቅላቷ ላይ ባለመኖሩ ያሰረችው ሻሽ ቶሎ ቶሎ እየተፈታ ያስቸግራታል። አይኖቿ እንባ አቁረው መናገር ቀጠለች። እባክህ አንዶምን ቶሎ እርዳው። ከመሞቴ በፊት ለአንድ ሰኮንድ እንኳን አይቸው ልሙት። በዚህ ላይ ብዙ የምነግረው ነገር አለኝ። ልጃችን ፌቨንም እርሱን ማግኘት አለባት አለችው። እርሱን መርዳት ስራዬ ነው አለ ድሚያኖስ። በንግግሯ ልቡ ሲደማ ትናንሽ አይኖቹ እንባ አቀረሩ። እርሱ ዶክተር አንዶምን ሊረዳ አልመጣም። ይልቁንም እርሱን እንዲፈልግ ያዘዙት አቶ ዮስጦስ እንኳን ካገኙት በኋላ ስለሚወስኑት ውሳኔ አንዳች የሚያውቀው ነገር የለም። ይገደል ይሉ ይሆን አለ በውስጡ። በጭራሽ በጭራሽ አለ መልሶ። በጭራሽ እንደዚህ አይሉም። ታዲያ አገሩን ከድቶ በዓለም ላይ ተወዳዳሪ የማይገኝለትን ክብርና ውድ ቅርስ ከሀገሩ ማህፀን አውጥቶ ለባዕድ አሳልፎ የሚሰጥ ሰው ላይ የሚፈረድበት ፍርድ ምን ይሆን ሲል አሰበ። እንግዲያው ማንም እጅ ውስጥ እንዳይገባ ቃል አስጠብቆ የሰጠኝን የግል ማስታወሻውን አምኜ ልሰጥህ ነው። ተናግራ በቆመበት ትታው ወደ ደረጃዎቹ ተንደረደረች። የግል ማስታወሻው አለ ድሚያኖስ። ጥሩ መረጃ ስለ ዶክተሩ ሊያገኝበት እንደሚችል እያሰላሰለ ሰዓቱን ተመለከተ። ደቂቃዎች እየነጎዱ ነው። የሚከታተሉት ሰዎች እንዳይደርሱበት ሰጋ። ከ5 ደቂቃ በላይ ቆሞ ራሄልን ጠበቃት። ብቅ አላለችም። ድሚያኖስ በቀስታ ደረጃዎቹን እየረገጠ ወደ መኝታ ክፍል የሚወስደውን መንገድ ያዘ። መጣራት ፈለገና መልሶ ተወው። በሩ የተንገረበበ ክፍል ጋር ሲደርስ ቆም ብሎ ወደ ውስጥ አሻገረ። የሕፃን ልጅ የለቅሶ ድምፅ ተሰማው። የዶክተሩ ልጅ እንደሆነች ጠረጠረ። ወደ ክፍሉ ውስጥ በቀስታ ሲገባ ራሄል ሆዷን በስለት ተወግታ ወለሉ ላይ ተዘርራለች። ሕፃኗ ፌቨን የእናቷን አስክሬን ታቅፋ ትንሰቀሰቃለች። አቴ አዩአም ባሌ ጎባ። አዎን፣ ፈጽሞ ሊሆን የማይችል ነገር ነበር። ነገር ግን ሆኗል። አቴ አዩአም ፀሐይ ላይ እንደተቀመጠ ቅቤ ቀልጦ ከመጥፋቱ በፊት አንድ ነገር መደረግ አለበት ሲሉ አቶ ዮስጦስ በአጽንኦት ተናገሩ። በቅድሚያ ሞሳድ እንዴት ስለነዚህ ታላላቅ ሚስጥራት እንዳወቀ መታወቅ አለበት። አቴ አዩአም ይህን ሁሉ ዘመን በሚስጥር ተቀብሮና እንዴት አሁን ሊታወቅ ቻለ? ያውም በእስራኤሎች አሉ ከመሃል የተኮሳተረ ፊት ያላቸው ሽማግሌ። ስለ ሚስጥራዊው መጽሐፍም ቢሆን ከጥቂት መነኮሳት በስተቀር የምናውቀው እኛ ብቻ ነበር። ነገር ግን በቅርብ ጌድሃሚ አባላት የሚስጥራዊው መጽሐፍ መኖር ይፋ ተደርጎ ነበር። ታዲያ ስለ መጽሐፉ መኖር ከጥቂት መነኮሳትና ከአቴ አዩአም በቀር የሚያውቅ ማንም ሳይኖር ሞሳድ እንዴት ሊያውቅ ቻለ? አሉ ቀጥለው። እየተከዳን ነው። ካለበለዚያ በምንም መንገድ ይህ አቴ አዩአም ለዘመናት አርግዞት የኖረ ሚስጥር ድንገት ሊያፈነግጥ አይችልም
አሉ አንደኛው ሽማግሌ በቁጣ።
አንድ ጥያቄ አለኝ
አሉ ከ12ቱ መካከል ይበልጥ ያረጁ የሚመስሉት ሰው።
ምንድነው?
አሉ አቶ ዮስጦስ። ወይዘሪት ኡ እንድትሰልለው የተደረገው የሞሳድ ሰላይ ብዙ ጊዜ ወደ ኢትዮጵያ ሲመላለስ እንደነበር ይታወቃል። የሚመላለስበትን ምክንያት የመረጃ ክፍሉ ያውቅ ነበር።
በትክክል
አሉ አቶ ዮስጦስ እርግጠኛነት ድምጻቸው ውስጥ እያስተጋባ።
በትክክል ጎርዶን ራንኪን የተባለው ሰላይ ወደ ኢትዮጵያ መምጣት የጀመረው እስራኤል ታቦቱን ዘርፋ ለመውሰድ ከተነሳችበት ጊዜ ጀምሮ ነበር። የሚመጣበት ዋና ምክንያት የቃል ኪዳኑ ታቦት ነበር። እንዴት ወደ አክሱም ከተማ አስመስለው እንደሚገቡ ጥናት ሲያካሂዱ እንደቆዩ ሁሉ መረጃው አለኝ። ይሁን እንጂ በዚህን ወቅት ሞሳድ የሚተነፍሰው ትንፋሽ ሳይቀር በቅርብ ሆነን ማዳመጥ ስላለብን ነበር ሐመልማላዊትን የላኳት።
ጥያቄውን ያነሱት ሽማግሌ የአቶ ዮስጦስን ምላሽ ካዳመጡ በኋላ ትንሽ እያሰቡ ቆዩና መናገር ጀመሩ።
ስለሆነም ጎርዶን ራንኪን ወደ ኢትዮጵያ ሲመላለስ በቆየባቸው ጊዜያት ውስጥ ስለ ሚስጥራዊው መጽሐፍ የሚያውቀው ነገር አልነበረም ማለት ነው። የመረጃ ክፍሉ በዚህ እርግጠኛ ነበር? አዎ፣ እርግጠኛ ነበር
አሉ አቶ ዮስጦስ።
ስለዚህ ሚስጥሩ ያፈነገጠው ስለ ሚስጥራዊው መጽሐፍ ለቡድን ጌድሃሚ ከተነገረ በኋላ ነው ማለት ነው
አሉ ሽማግሌው። በመቅረዙ ብርሃን ውስጥ የሚታየው ፊታቸው በጨው እንደታጠበ ሰው በድንጋጤ ነጥቷል።
ቡድን ጌድሃሚ ሚስጥሩን አውጥቷል እያሉ ነው
አሉ አቶ ዮስጦስ የግንባራቸውን ቆዳ ሸብሸብ አድርገው። ሽማግሌው ለመናገር እንደተቸገሩ ከፊታቸው ላይ ያስታውቃል። ሆኖም
ሌላ ሞሳድ ስለ መጽሐፉ የሚያውቅበት ምክንያት ያለ አይመስለኝም
ሲሉ አጉረመረሙ።
እየተናገርን ያለነውን ግን አስተውለናል
ሲሉ ኮስታራ ፊት ያላቸው ሽማግሌ ተናገሩ።
አቴ አዩ አን አባላትን ከልጅነት ጀምሮ እንዴት በራሱ ዘይቤ አሳድጎ የሚያሰለጥንበት ዋነኛ ምክንያት እኮ ክህደትን ለማጥፋት ነው። መላው የየጽማጵቅዮ አባል እዚህ ያደገና ድርጅቱን ለመክዳት አንድም ምክንያት የሌለው ነው። የጌድሃሚ ቡድን አባላትም ቢሆኑ በእኛው እጅ ያደጉ ሰዎች ናቸው። የጽማጵቅዮ ትልቅ ተስፋ የጣለባቸው የየጽማጵቅዮ ምርጥ ዕቃዎች ናቸው። እኔ እነርሱ ይህን እናት አባት ሆኖ ያሳደጋቸውን ድርጅት ይከዳሉ ብዬ በፍጹም አላስብም።
ምናልባት ስለ መጽሐፉ ከሚያውቁት መነኮሳት መካከል ሞሳድ አንዱን ይዞ አውጣቶ ቢሆን አሉ። እስካሁን ምንም ካልተናገሩት ሽማግሌዎች መካከል አንዱ።
በመጀመሪያ ሞሳድ ስለ መጽሐፉ ካላወቀ በስተቀር እንዴት ስለ መጽሐፉ የሚያውቁ መነኮሳትን ሊያውቅ ይችላል? በተጨማሪም መነኮሳቱ የፈለገ ከባድ መከራ ቢወርድባቸው ስለ መጽሐፉ አይናገሩም። ደግሞ በየገዳማቱ ተበታትነው ዋሻ ዘግተው የሚኖሩ ሰዎች ናቸው። እነርሱን መጠርጠር ቅዠት ነው
አሉ አቶ ዮስጦስ እጃቸውን እርስ በርስ እያፋተጉ።
አሁን እኮ ያፈነገጠው ሚስጥር የመጽሐፉ ብቻ አይደለም፣ እራሱ የጽማጵቅዮ ተጋልጧል።
ሰዎች ድሚያኖስን እየተከታተሉት ነው። የጽማጵቂዮ ብቻ ስለሚያውቃቸው ነገሮች ሞሳድ ካወቀ ተከድተናል። ከመካከላችን እየከዳን ያለ ሰው አለ ማለት ነው
አሉ እጅግ ዕድሜያቸው የገፋው ሽማግሌ።
ልንከዳ የምንችለው ደግሞ በቡድን ጌዳሚ አባላት ነው። ምክንያቱም ስለ መጽሐፉ ከኛ ውጭ የሚያውቁት እነርሱ ብቻ ናቸው
አሉ ቀጥለው።
በዚህ ምክንያት ብቻ ግን እርግጠኛ መሆን አንችልም
ሲሉ ኮስታራው ሽማግሌ አጉረመረሙ። ከዚያም የጋለ ክርክር በ12ቱ ሽማግሌዎች መካከል ተነሳ። አቶ ዮስጦስ በጭንቀት ጭንቅላታቸው ሊበታተን ደርሷል። እየሆነ ያለው ነገር ለአንድ ቀን እንኳን ይሆናል ብለው ያልጠበቁት ነው።
የጽማጵቂዮ ተጋልጧል። ሚስጥሮች አፈንግጠዋል። ይህ አንዴ የሆነ ነገር ነው። አሁን ወደ መፍትሄ መቅረብ አለብን
ሲሉ አቶ ዮስጦስ ድምፃቸውን ከፍ አድርገው ተናገሩ። በዚህ ጊዜ በሽማግሌዎቹ መካከል የተነሳው ክርክር በመጠኑ ቀዝቀዝ አለ።
ቡድን ጌዳሚ ስራውን ይቀጥል ወይስ ያቋርጥ? በቅድሚያ እዚህ ላይ እንድንወስን ያስፈልጋል
አሉ አቶ ዮስጦስ ቀጥለው። ሽማግሌዎቹ ዳግም መወያየት ጀመሩ።
ሙሉ በሙሉ ሚስጥሩ ከነሱ እንዳፈነገጠ እርግጠኞች አይደለንም። ከእነርሱ ቢሆን እንኳን አራቱም ከሃዲዎች ይሆናሉ ብዬ አላስብም። ከመካከላቸው አንዱ ቢበዛ ሁለቱ ሊሆኑ ይችላሉ። ስለሆነም የጀመሩትን ስራ ይቀጥሉ። ይሁን እንጂ ከዚህ በኋላ ምንም አይነት የየጽማጵቂዮ እቅድ ለእነርሱ ይፋ እንዳይሆን፣ ምንም አይነት
አሉ ከመካከላቸው አንደኛው።
ጊዜ ሳንሰጥ ከሃዲውን መንጥረን እስክናወጣው ስራቸውን ይቀጥሉ
አሉ ሌላኛው። አቶ ዮስጦስ የሁሉንም ሐሳብ ካዳመጡ በኋላ ቡድን ጌዳሚ ከሃዲው ተለይቶ እስኪታወቅ ድረስ ስራውን ይቀጥል በሚል ሐሳብ ሁሉም በመስማማቱ ይህን ሐሳብ ቋጭተው ወደ ሌላ ጉዳይ ገቡ። ለዓመታት ምድር ውስጥ በህቡዕ ስለኖረው፣ ኮቴው ስለማይሰማው፣ ጥላው ስለማይታየው፣ አሻራው ስለማይገኘው የጽማጵቂዮ በሞሳድ መታወቅ ሲነጋገሩና መወሰድ ስላለባቸው መፍትሄዎች ሲወያዩ ረዘም ላለ ሰዓት ቆዩ። ካሊፎርኒያ አሜሪካ። ድሚያኖስ የሽጉጡን አፍንጫ በየአቅጣጫው አዞረው። ክፍሉ ውስጥ ግን ማንም አልነበረም። ፌቨን በፍርሃት ተሞልታ ተመለከተችው። እናቷን እርሱ እንደገደላት ማሰቧ ከዓይኗ ውስጥ ያስታውቃል። ወደ ራሄል አስከሬን ተጠጋ። የተጨበጠው እጇ ውስጥ ወረቀት ተመለከተ። እጇን በጨርቅ ሸፍኖ ወረቀቱን ለማውጣት ሲታገል ፌቨን በፍርሃት ወደ አልጋው ስር ገብታ ተሸሸገች። ድሚያኖስ የሕፃኗን ሁኔታ ሲመለከት የእናቱን አስክሬን ባዶ ቤት ውስጥ ታቅፎ ያነባበት ጊዜ ትውስ አለውና አቅለሸለሸው። ሐዘን ልቡን ጠረመሰው። ወረቀቱን ገልጦ ሲመለከተው ሰዎቹ እዚህ ናቸው፣ አምልጥ፣ ማስታወሻው የወለ ተብሎ ያልተጨረሰ አማርኛ ጽሑፍ አነበበ። የፖሊስ መኪና ጥሩምባውን እየነፋ ሲመጣ ድሚያኖስ ሰማ። ማምለጥ አለበት። ሰዎቹ በወንጀል ሊያስጠምዱት እንዳሰቡ ምንም ጥርጥር የለውም።
ከክፍሉ ሊወጣ ወደ በሩ ሲንደረደር በሩ ከውጭ በኩል ተጠረቀመበት፣ ተቆለፈበት። ድሚያኖስ የሚገባበት ጠፋው። በፖሊሶቹ እጅ ውስጥ ገባ ማለት አከተመለት ማለት ነው። እርሱ ብቻ ሳይሆን የአቴ አዩአም ህልውናውም ጥያቄ ውስጥ ሊገባ ይችላል። ወደ መስኮቱ ተንደረደረ። መስኮቱም ተቆልፏል። የፖሊሶቹ ኮቴ እየቀረበ መጣ። እየተጣደፉ ነበር። ድሚያኖስ ያለበትን ክፍል ይደበድቡ ጀመር። ሕፃኗ ፌቨን በፍርሃት እሪታዋን አቀለጠችው። ድምጿን ሲሰሙ ፖሊሶቹ በሩን ገንጥለው ወደ ውስጥ ገቡ። የራሄል አስከሬን ወለሉ ላይ ተዘርሯል። ፌቨን አልጋው ስር ተወሽቃለች። ሌላ ሰው ከክፍሉ ውስጥ አይታይም። FBI የሚል ትልልቅ ጽሑፍ ጀርባቸው ላይ የለጠፉት ፖሊሶች ክፍሉን በፍተሻ አስጨነቁት። ወደ ጣሪያው ቀና ሲሉ ከተበረቀሰው ቀዳዳ ላይ ተፋጠጡ። ግማሾቹ ወደ ጣሪያው፣ ግማሾቹ በመስኮት እየዘለሉ አካባቢውን አራወጡት። ድሚያኖስ ጠፍቷል። ድሚያኖስ ወደ ሆቴል አልተመለሰም። ይልቁንም ራሱን በመለወጥ ወደ አንድ በሰዎች ወደ ተሞላ መጠጥ ቤት ዘው አለ። ደንግጧል። ያጋጠመው ነገር በሕይወቱ ውስጥ አዲሱ አይደለም። ሕይወቱ እንዲህ ባሉ አጋጣሚዎች የተሞላ ነው። ይሁን እንጂ ይህኛው ይለያል። ራሄልን አስገድሏታል። ፌቨንን ያለ እናት አስቀርቷታል። እርሱ ላይ ደርሶ የነበረው ሰቆቃ በገዛ እጁ ሌላ ሰው ላይ አድርሷል። ከኢትዮጵያ ኤምባሲ ከወጣ ጀምሮ እግር እግሩን ሲከታተሉት የነበሩት ሰዎች እነማን ናቸው? የዶክተሩንስ ሚስት ያስፈራሯት እነማን ይሆኑ? በመጠጥና በጭፈራ ከሚናውዙት ሰዎች መሃል ሆኖ ይህን ያሰላስል ጀመር። የዶክተሩን ማስታወሻስ እንዴት በእጁ ማስገባት ይችላል? በጭፈራ ቤቱ ውስጥ ካመሸ በኋላ ወደ አንድ ደረጃው እጅግ ወደ ወረደ ሆቴል ሄዶ አልጋ ያዘ። ምግብ ከቀመሰ ድፍን 24 ሰዓት ቢያልፈውም የረሃብ ስሜት አልተሰማውም። ነገር ግን ደክሞታል። ወደ ክፍሉ ገብቶ ልብሱን አወላልቆ ነጩ ገንዳ ውስጥ ቀዝቃዛ ውሃ ሞልቶ ሊነከርበት ተዘጋጀ። ነገር ግን የገንዳው ንጽህና የተጠበቀ አልነበረም። ቢሆንም ደክሞታል። ቀዝቃዛ ውሃ ውስጥ ካልተነከረ ድካሙ አይለቀውም። ወደ ገንዳው ውስጥ ገብቶ ተዘፈዘፈ። ገንዳውን ተደግፎ ወደ ጣሪያው ሲመለከት የክፍሉ corner ላይ ከተሰቀለው ምትሃታዊ ስዕል ላይ አይኖቹ አረፉ። ስዕል ከሳለ ስንት ጊዜ ሆነው? ስዕል ከሳለ ብቻ ሳይሆን አመልማላዊትን ካሰባት ቆየ። ለእርሱ እንደሚገባው ከሆነ ሕይወቱን ለማቆየት ምግብ ከሚያስፈልገው በላይ ሐመልማላዊት እንደምታስፈልገው ነው። አውራጣቱ ላይ ባሰረው ቀለበት ደውሎ ሊያናግራት ተመኘ። ጭንቀቱ እንዲለቀው፣ ብርታት እንዲሰማው እንድትሆን ተመኘ። ሆኖም በዚህ አሳሳቢ ወቅት ላይ ቢያገኛትስ ምን ይላታል? እያንዳንዱ ንግግራቸው ደግሞ ከአቴ አዩአም ምድር ውስጥ ወዳለው የመረጃ ክፍል ይተላለፋል። ሰራተኞቹ ለሐመልማላዊት የሚናገረው ጠፍቶት ሲንተባተብ ቢሰሙት ይሸማቀቃል። ደግሞም በዚህ ሰዓት
ሐመልማላዊት መፈናፈኛ የማይሰጥ ሥራ ውስጥ ብትሆንስ
ሲል አሰበና ምኞቱን ገታው። ይሁን እንጂ ስለሷ ማሰቡን ማቋረጥ አልቻለም። አቡነ ተክለ ሃይማኖት ገዳም ግቢ ውስጥ ያሳለፉት ሕይወት ቁልጭ ብሎ ይታየው ጀመር። ጌርሳም የድሚያኖስን አስፈሪ ዝምታ ገፍቶ ጥሩ ጓደኛው መሆን የቻለ ሰው፣ ማዕከላቸው ሐመልማላዊት ስትገባ ደግሞ ጥሩ የወዳጅነት ስሜታቸው ይበልጥ እየጠበቀ ሄደ። ድሚያኖስ ገና ልጅ እያለ ስዕል መሳል ያስደስተው ነበር። ሁልጊዜ የሚስለው ስዕል ግን አባቱ እናቱን ፊት ለፊት ሲገድልበት በዓይኑ ውስጥ ተስሎ የቀረውን የእናቱን ስዕል ነው። ጌርሳምም ሆነ ሐመልማላዊት አብዝቶ ስለሚስላት ሴት ማንነት ሲጠይቁት ተናግሮ አያውቅም። እንዲያውም ስለ ቤተሰቦቹ ሲጠየቅ ያመዋል። ለስዕሉ ማድመቂያ አደይ አበባ ሊለቅሙ ወደ መስኩ ይወጣሉ። ድሚያኖስ ምድርን ካፈካት ቢጫ አደይ አበባ ይልቅ የሐመልማላዊት ውበት ደምቆ ይታየው ነበር። ስትስቅ በሕይወቱ ተሰምቶት የማያውቅ የደስታ ስሜት ይሰማዋል። ስታወራው የድምጿ ለዛ ይመስጠዋል። ብቻ ድሚያኖስ ወደ ሐመልማላዊት የሚጎትተው ኃይል ምን እንደሆነ ማወቅ አልቻለም። አባባ ዘጌ ከመንገድ ዳር አንስተው ወደ ገዳም ካስገቡት ጀምሮ ስለ መጽሐፍ ቅዱስ ታሪኮች፣ ስለ ቅዱሳንና ሰማዕታት የገድል ሥራዎች ከማንበብ በቀር ስለ ፍቅር አንብቦም ይሆን ከሰው ሰምቶ አያውቅም። በእርግጥ ሐመልማላዊትም እንደ ነፍሷ ትወደዋለች። የሚንከባከባት፣ ጸጉሯን የሚያጥባት፣ የእጅና የእግር ጥፍሯን የሚቆርጥላት ድሚያኖስ ነበር። አክስቷ እማሆይ ወለተ ጻድቅ ይህን ፍቅራቸውን ተመልክተው
እኔ አንድ ነገር ብሆንብሽ እንኳን ድሚያኖስ ይጠብቅሻል
ይሏት ነበር። ድሚያኖስ የክፍሉ በር ጥሪ ሲያቃጭል ከሐሳቡ ነጠበ። ከገንዳው ውስጥ ተወርውሮ ወጣና ነጩን ጋውን ለበሰ። ሽጉጡን አቀባብሎ ያዘ። ወደ ክፍሉ ምንም ነገር እንዲመጣለት እንዳላዘዘ ፍጹም እርግጠኛ ነበር።
መጽሐፉ ከሰብለ ወንጌል ጸጋ የዛሬ ክፍል እዚህ ላይ ያበቃል። በቀጣይ ክፍል እስክንገናኝ ቸር ይግጠመን።